ራስን የማሳደግ መመሪያዎችን ወይም principles of self development ን እንመለከታለን። እዚች ጋር አንድ አባባል አለ። እኛ ስናድግ ሁሉም ነገር ከእኛ ጋር አብሮ ያድጋል። ጂም ሮህን ነው ይሄንን የተናገረው። ራስን ከማሳደግ የሚመጣ ስኬት ሁልጊዜ ዘላቂ የማይነቃነቅ መሰረት ያለው ስኬት ነው ይላል። የሆነበትን ምክንያት ይህም የሆነበት ምክንያት ማንኛውም ከእኛ ጋር የሚነካካ ሁኔታ በእኛ ማደግና አለማደግ ጋር የተገደበ በመሆኑ ነው። እኛ ያደግን ከሆንን ራሳችንም እናድጋለን፣ ራሳችንንም እንለውጣለን ማለት ነው። እኛ ሳናሻሽልና ሳናድግ አዳዲስ ነገሮች በእጃችን የመግባታቸው ሁኔታ አጠራጣሪ ይሆናሉ ማለት ነው። ስለዚህ እኛ ካልተሻሻልንና ካላደግን በእድልና በአጋጣሚ ያገኘነው ነገር ሁሉ ካላደገው ማንነታችን ጋር የመቆየት ሁኔታ አጠራጣሪ ነው ማለት ነው። ስለዚህ 70% ሎተሪ አሸናፊዎች በጥቂት አመታት ውስጥ ክስረት ውስጥ ይገባሉ፣ ይከስራሉ ማለት ነው። 70% የሚሆነው የሎተሪ አሸናፊዎች በጥቂት አመታት ውስጥ ክስረት ያጋጥማቸዋል ማለት ነው። ራሳችንን አላሳደግንም ወይም ማሳደግ አልቻሉም ማለት ነው። በማሻሻልና በማደግ ውስጥ ቀድሞ ያልነበረውን ነገር ለማምጣት የሚያስችል ብቃት አለ። በማሻሻልና በማደግ ውስጥ እጃችን የገባውን ነገር በትክክለኛው መንገድ የመያዝ ብስለትም አለ። ሁለት የመፍትሄ መንገዶችን አሳያችኋለሁ ማለት ነው። ስኬታማነትን ለማስመዘገብም ሆነ ማንኛውንም የህይወት ጉዞ በመጋፈጥ ለማሸነፍ ከፈለግን ያሉን አማራጮች ሁለት ናቸው ማለት ነው። እነዚህን ደግሞ ሁለት አይነቶችን እንመለከታቸው፣ ሁለት መንገዶችን እንመለከታለን ማለት ነው። የመጀመሪያው የችግሩን አቅም መቀነስ ሲሆን ሁለተኛው ደግሞ ራስን በማሻሻልና በማሳደግ ከችግሩ በላይ የሆነን አቅም መገንባት ነው። እነዚህ ሁለት መንገዶች የራሳቸው የሆነ ውጤታማነት ስላላቸው ማምጣት ከምንፈልገው ውጤት አንፃር ልንጠቀምባቸው እንችላለን። አንደኛ የችግሩ አቅም መቀነስ፣ የችግሩን አቅም መቀነስ የሚለውን እንመለከታለን። የችግሩን አቅም መቀነስ ማለት ለማሸነፍ ወይም አልፈነው ለመሄድ ያሰብነውን ሁኔታ ከባድነት በመቀነስ በእኛ የወቅቱ አቅም ደረጃ ልክ እስኪሆን መስራት ማለት ነው። የችግሩን አቅም ለመቀነስ፣ የችግሩን አቅም መቀነስ ማለት ለማሸነፍ ወይም አልፈነው ለመሄድ ያሰብነው ሁኔታ ከባድነት በመቀነስ በእኛ እስኪሆን መስራት ማለት ነው። ለምሳሌ የተጋፈጥነው ችግር የገንዘብ ገቢያችን አለመብቃት ከሆነ ወጪን በመቀነስ ችግሩን መፍታት እንችላለን ማለት ነው። ሁለተኛው የኛ አቅም መጨመር፣ የኛን አቅም መጨመር ነው። የኛን አቅም መጨመር ማለት የተጋፈጥነውን ሁኔታ በስኬታማነት ለመያዝ የሚያስችለንን ብቃትን ማሳደግ ማለት ነው። ስለዚህ በዚህ ሁኔታ የመፍትሄ መንገዶች ይሆናሉ ማለት ነው። የችግሩ አቅም መቀነስ፣ የእኛን አቅም መጨመር። ለምሳሌ በወቅቱ በጥበብ፣ በገንዘብ አቅምና በመሳሰሉት በማደግ ከተጋፈጥነው ሁኔታ በላይ መሆኔና በሚገባ መያዝ ማለት ነው። ራስን የማሳደግ ዘርፎች ሁለት ናቸው። ራስን የማሳደግ ዘርፎች ሁለት ናቸው። እነዚህም ዘርፎች ምንድን ናቸው ካልን? አንደኛው በለስላሳ ክህሎቶች ወይም soft skills ማደግ ነው። ራስን የማሳደግ ዘርፎች ሁለት ናቸው። በለስላሳ ክህሎቶች ወይም soft skills ማደግ ነው። በለስላሳ ክህሎቶች ማደግ ራሳችንን መርተን ሌሎችን እንድንመራ ስለሚያግዘን ተፈላጊነታችን እየጨመረ ይሄዳል። በለስላሳ ክህሎቶች ማደግ ራሳችንን መርተን ሌሎችን እንድንመራ ስለሚያግዘን ተፈላጊነታችን እየጨመረ ይሄዳል ማለት ነው። ራስን ማወቅና ራስን መቀበል ነው። በለስላሳ ክህሎቶች ማለት ምንድን ናቸው? ወይም soft skills ማደግ ማለት ምን ማለት ነው? ራስን ማወቅና ራስን መቀበል ነው። ራሳችንን ካላወቅን እና ራሳችንን ካልተቀበልን ራሳችንን የማሳደግ ክህሎት አይኖረንም ማለት ነው። ስለዚህ የግልን ስሜት ማወቅና ራስን መምራት። በለስላሳ ክህሎቶች ወይም soft skills ማደግ ማለት የግልን ስሜት ማወቅና ራስን መምራት ነው። የሰዎችን ስሜት ማወቅና በሚገባ መያዝ። በለስላሳ ክህሎቶች soft skills ማደግ ማለት ምንድን ናቸው? የሰዎችን ስሜት ማወቅና በሚገባ መያዝ ማለት ነው። ስለዚህ በዚህ ሁኔታ እናያለን ማለት ነው። እነዚህ በለስላሳ ክህሎቶች soft skills ማደግ የምንለውን አይተናል። ሁለተኛው ደግሞ ራስን የማሳደግ ዘርፎች ሁለት ናቸው ብለናል። በጠጣር ክህሎቶች ወይም hard skills ማደግ ማለት ነው። በጠጣር ክህሎቶች ወይም hard skills ማደግ ማለት ነው። በጠጣር ክህሎቶች ማደግ የምንፈታቸው ችግሮች እየጨመሩ ስለሚሄዱ መፍትሄ ሰጪ ተፈላጊነታችን እያደገ ይሄዳል ማለት ነው። በጠጣር ክህሎቶች ማደግ ማለት የምንፈታቸው ችግሮች እየጨመሩ ስለሚሄዱ መፍትሄ ሰጪ ተፈላጊነታችን እያደገ ይሄዳል። ስለዚህም በተፈጥሮ ያገኘናቸውን ችሎታዎች ወደ ሙያ መቀየር ማለት ነው። በጠጣር ክህሎቶች ወይም hard skills ማደግ ማለት በተፈጥሮ ያገኘነውን ችሎታዎች ወደ ሙያ መቀየር ማለት ነው። ሌላው ምንድነው? አዳዲስ ሙያዎችን ማዳበር ነው። በጠጣር ክህሎቶች ማለት ወይም hard skills ማለት አዳዲስ ሙያዎችን ማዳበር ማለት ነው። ስለዚህ በዚህ ሁኔታ ማደግ እንችላለን ማለት ነው። የዳበሩ ሙያዎችን ካለማቋረጥ መጠቀም፣ በተደጋጋሚ ልማዳዊ አድርገን የዳበሩ ሙያዎችን ካለማቋረጥ መጠቀም ማለት ነው። ስለዚህ በዚህ ሁኔታ በጠጣር ክህሎቶች hard skills ማደግ እንችላለን ማለት ነው። እንደዚህ ከሆንን እንላለን። ራስን የማሳደግ አስፈላጊነት ለምን አስፈለገ ራሳችንን ማሳደግ? አንደኛ ወቅታዊ እንድንሆን ያግዘናል። ከሚለዋወጠው የአለምና የአካባቢያችን ሁኔታ ጋር አብረን ለመራመድ ከፈለግን ከማላቋርጥ ራስን ማሳደግ ተመራጭ መንገድ ነው። ከማያቋርጥ ራስን ማሳደግ ተመራጭ መንገድ ነው። ያለንበት ደረጃ በመገምገምና ካለንበት ደረጃ አለፍ ያሉ ሁኔታዎችን በመመልከት በማቀድና በማንቀሳቀስ ወቅታዊ መሆን ይቻላል። ስለዚህ ወቅታዊ ወይም ጊዜያዊ ዘመኑን መምሰል ማለት ነው። ሶስተኛ ሁለተኛው ደግሞ ምንድነው? ራስን የማሳደግ አስፈላጊነት የራስ በራስ መተማመናችንን ይጨምራል። ራሳችንን ካለማቋረጥ የማሳደግ ልምምድ ባለን የራስ በራስ መተማመን ላይ ከፍተኛ የሆነ አዎንታዊ ተጽዕኖ አለው። ትናንት መሆንና ማድረግ ያልቻልናቸውን ሁኔታዎች ዛሬ ወደ መቻል ስንመጣ ነገም ማደግ እንደሚቻል በድፍረት ማሰብ እንጀምራለን ማለት ነው።
ትናንትና መሆንንና ማድረግን ያልቻልናቸውን ሁኔታዎች ዛሬ ወደሚቻል ስንመጣ ነገም ማደግ እንደሚቻል በድፍረት ማሳደግ እንጀምራለን ማለት ነው። የራስ በራስ መተማመናችን ይጨምራል ማለት ይሄ ነው። ሶስተኛው ራስን የማሳደግ አስፈላጊነት ሶስተኛው ዘላቂ ስኬታማነት ይሰጠናል። ዘላቂ ስኬታማነትን ይሰጠናል። ራስን ማሻሻልና ማሳደግ በተሰማራንበት መስክ ሁሉ ተፈላጊነትን ስለሚሰጠን ቀጣይነቱም ይረጋገጥልናል። ራስን የማሻሻልና የማሳደግ በተሰማራንበት መስክ ሁሉ ተፈላጊነትን ስለሚሰጠን ቀጣይነቱም ይረጋገጥልናል። ዘላቂ ስኬታማነትን ይሰጠናል ማለት እኛ ስናድግ ሁሉም ነገር ከእኛ ጋር አብሮ ያድጋል። ስለዚህ ራስን የማሳደግ የማያልቅ ጉዞ ማለት የማያልቅ ስኬታማነት ማለት ነው። በዚህ ሁኔታ ራስን የማሳደግ አስፈላጊነትን እንረዳለን ማለት ነው። ሌላኛው ዛሬ የምንመለከተው ምንድነው? ራስን የማሳደጊያ ተግባራዊ እርምጃዎች። ራስን የማሳደጊያ ተግባራዊ እርምጃዎች። አንደኛ እንዴት ነው? የግል የእድገት ጎዳና መምረጥ። የሰዎችን መንገድ ከመከተልና ሰዎች ከእኛ የሚጠብቁትን ከማድረግ ይልቅ የራሳችንን መንገድ መምረጥና መከተል አለብን። ራስን የማሳደጊያ ተግባራዊ እርምጃዎች። ሁለተኛ ሆን ተብሎ የታሰበበትን የእድገት እቅድ ማውጣት። ሆን ተብሎ የታሰበበትን የእድገት እቅድ ማውጣት። በቅድሚያ ያልተሰራ ነገር በድንገት ይሰራል። በድንገት የሚሰራ ነገር ደግሞ በድንገት የመቆም እድሉ የሰፋ ነው። ስለዚህ ነገሮችን በድንገት ማሰብ የለብንም። በእቅድ ማድረግ አለብን ማለት ነው። ሶስተኛ እድገትና ምቾት አብሮ እንደማይሄዱ መገንዘብ። ወደ አንድ ደረጃ ለማደግ ካለንበት ምቹ ስፍራ የመውጣት እርምጃ እንደሚጠይቅ በማወቅ መንቀሳቀስ። አራተኛ መውደቅና መነሳት የእድገት አካል መሆን መቀበል መሆኑን መቀበል አለብን። መውደቅና መነሳት የእድገት አካል መሆን መቀበል አለብን። መንቀሳቀስ ካለ እንቅፋት አለ፣ እንቅፋት ካለ መውደቅ ይኖራልና በቂ የሆነን የአእምሮ ዝግጅት ማድረግ። የአእምሮ ዝግጅት ማድረግ። አምስተኛ ጥቅምና ጉዳቱን በሚገባ ማሰብ። በአንድ በኩል የማደግን ጥቅም በሌላ ጎኑ ደግሞ ያለማደግን ጉዳት በሚገባ በማሰብ ከሁለቱም አንፃር የመነሳሳት ሁኔታን መፍጠር። ከሁለቱም አንፃር የመነሳሳት ሁኔታን መፍጠር። ስድስተኛ ሀላፊነትን መውሰድ። ራስን የማሳደጊያ ተግባራዊ እርምጃዎች ውስጥ ሀላፊነትን መውሰድ። በእድገት ጉዞ ውስጥ ለሚሳካውም ሆነ ለማይሳካው ነገር ወቀሳውን ወደ ሁኔታዎች ወይም ወደ ሰዎች ከማስተላለፍ ይልቅ ሀላፊነትን መውሰድ። ሀላፊነቱ የኛ ነው ብለን ማሰብ አለብን። ሀላፊነቱን ከወሰድን ስንወድቅም ስንነሳም የራሳችን ይሆናል ማለት ነው። ሰባተኛው ደግሞ እንዴት ነው? በፍጹም አለማቋረጥ። እድገት ከለውጥ ጋር የተገናኘ ጉዳይ ነው። ለውጥ ደግሞ ሂደታዊ እንጂ ቅጽበታዊ አይደለምና ካለማቋረጥ መስራትን ይጠይቃል። ካለማቋረጥ መስራት አለብን እስከ ከፍታችን እስክንደርስ ድረስ። በዚህ ሁኔታ ከሆነ ራሳችን የማሳደግ ተግባራዊ እርምጃዎችን እንወስዳለን ማለት ነው። ለዛሬው ማጠቃለያ ሁኔታዎችን እናያለን። የዛሬውን የማጠቃለያ ሁኔታዎችን እናያለን። አንደኛ የግል ህይወት እድገት በቀጥታ ከምንነካቸው ነገሮች አንዱ የገንዘብ እድገት ነው። ገንዘብን ማሳደግ አለብን፣ ማስፋፋት አለብን። ሁለተኛው እኛ ባደግን ቁጥር ተፈላጊነታችንና የምንፈታው ችግር ይጨምራል።
እኛ ባደግን ቁጥር ተፈላጊነታችን እና የምንፈታው ችግር ይጨምራል። ተፈላጊነታችንና የምንፈታው ችግር በብዙ ቁጥር በበዛ ቁጥር የገንዘብ ገቢያችን ይጨምራል። ተፈላጊነታችንና የምንፈታው ችግር በበዛ ቁጥር የገንዘብ ገቢያችን እየጨመረ ይሄዳል። ስለዚህ የገንዘብ ገቢያችን በጨመረ ቁጥር ባደገው ማንነታችን ላይ እንደገና ራሳችንን ለማሳደግ ጊዜና አቅም እናገኛለን። ስለዚህ በዚህ ሁኔታ ካለን ራሳችንን የማሳደግ ወይም self development principle ኦችን አይተናል። የቻናሌ ተከታታዮቻችን፣ ዛሬ ያቀረብኳችሁ መልእክት ከተመቻችሁ like እና share፣ subscribe በማድረግ ከዚህ በኋላ የምለቃቸው ፕሮግራሞች እንዲመጡላችሁ subscribe፣ comment፣ like፣ share በማድረግ ቻናልን ትቀላቀላላችሁ ማለት ነው። ለዛሬው በዚህ አበቃው። መልካም ጊዜ፣ ቻው።